ኦነግ መሪዎችና አባላትን ለመቀበል ከትናንት ጀምሮ በዚህ በአዲስ አበባ ዝግጅት እየተደረገ ይገኛል። ዝግጅቱን በተመለከተ በአዲስ አበባ ፓስተር አካባቢ ከሰንደቅ ዓላማ ጋር ተያይዞ ከትናንት ጀምሮ ግጭት እየተስተዋለ ነው። በመሆኑም ችግሩን ለመፍታት ህብረተሰቡ ከሚያደርገው የሰላም ማስከበር ጎን ለጎን የአዲስ አበባና የፌዴራል ፖሊስ አባላት በጸጥታው ስራ ላይ ተሰማርተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያና ምላሽ እንዲሰጡን እንግዳ ጋብዘናል። እንግዳችን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል እዚህ ስቱዲዮአችን ደርሰዋል። ስለ ጊዜዎት አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እንግዲህ ከትናንት ጀምሮ እስከ ዛሬ ያለው ሁኔታና አሁን ሊሰጥ የሚችለው መፍትሄስ ምንድን ነው ከሚለው ብንጀምር።
Well፣ ከትላንትና ጀምሮ እንግዲህ ቅድም እንደገለጽከው በቅርብ ጊዜ ስምምነት ፈጽመው ወደ ሀገር ለመግባት ተስማምተው የሚገኙ የአቶ ዳውድ ኢብሳ ቡድን የሆነው የኦነግ ክንፍ ቅዳሜ ይገባል ወደ አዲስ አበባ። ይሄ ቡድን እንግዲህ በሀገር ውስጥም ያለው ደጋፊዎቹ እና ሌሎች የህብረተሰብ ክፍሎች አቀባበል ሊያደርጉለት የተለያዩ ዝግጅቶች እየተደረጉ መሆኑንና የድርጅቱ አርማም ይዘው በተለያዩ አካባቢዎች የመስቀል ሁኔታ እንደነበረ ይታወቃል። እኛ ማንኛውም ይህን አይነት አቀባበል የምንደግፈውና ፖሊስም ሕግን በተከተለ መልኩ እስከ ተገበረ ድረስ ምንም አይነት ችግር እንደሌለብን ገልጸን እንዲቀጥል አድርገናል። ግን ይህም በተመለከተ አንድ ችግር ነበረው። የነበረው ችግር ምንድነው? የመሬት ላይ አስፋልት ላይ አርማውን የመቀባት አይነት አዝማሚያዎች ነበሩ። ይሄ አይሆንም ብለን ከልክለን ብዙም ችግር ሳይፈጠር የተስማማንበት ሁኔታ ነበረ። ከዚህም አልፈን ፖሊስ እንዲህ አንዳንድ ቦታዎች ላይ እምቢ ሲሉም ቁጭ አድርጎ በአግባቡ ወጣቶቹን በተረጋጋ መንፈስ የማወያየት ስራም ስንሰራ ቆይተናል። ስለዚህ ይሄ በጥሩ ሁኔታ እንዲሄድ ያስኬድንበት ሁኔታ ነበር ትላንትና። ግን የአዲስ አበባ ወጣቶችም ይህንን ባንዲራ ማነው የአርማ ባንዲራ አይደለም አርማ ነው፣ የድርጅቱ አርማ ነው። ይህንን አርማ በማውረድ የኢትዮጵያ ባንዲራ የመስቀል ሁኔታ ነበረ። በዚህ ምክንያት በኦነግ ደጋፊዎችና ወጣቶችና በአዲስ አበባ ወጣቶች መካከል ትልቅ የሚባል ግጭት እየተፈጠረ የመጣበት ሁኔታ ተስተውሏል። ይሄ ህገወጥ ነው። በአንድ በኩል የአዲስ አበባ ወጣቶች አርማቸውን ይዘው የሚመጡ ኃይሎችን የመከልከል ኃላፊነት ማንም አልሰጣቸውም። ፖሊስ አለ፣ ህግ አለ፣ መንግስት አለ። በራሳቸው ጊዜ ወጥተው እንደዚህ አይነት የመከልከል ስራ መስራት የለባቸውም። ችግርም ካለ ለፖሊስ የማመልከት፣ ፊልም ያደረጉትም ችግር ካለ ለፖሊስ የመንገር፣ ለህግ አስከባሪ ኃይሎች የመንገር እንጂ በራሳቸው ወጥተው ለብጥብጥ መጋበዝ ተገቢ ነገር አይደለም። ይሄ መቆም መቻል አለበት። የኦነግም ደጋፊዎች ወጣቶች የባንዲራ የመስቀልም ሌሎች ዝግጅቶቻቸው በሚያደርጉበት ወቅት ስርዓት በያዘ መንገድ መተግበር አለባቸው። ስርዓት በያዘ መንገድ ካልተገበሩ ከፖሊስ ጋር ከህግ አስከባሪ ኃይሎች ጋር ግጭት መፍጠራቸው የማይቀር ነው። ዛሬ የሆነው ይሄው ነው። ዛሬ የሆነው ይሄው ነው። የእነሱም reaction ከኦሮሚያ የመጡ ወጣቶችም reaction ጥሩ ስላልነበረ ለግጭት ቀስቅሶ አንዳንድ ቦታ ላይ መኪና የመስበር፣ ድንጋይ የመወራወር፣ አንዳንድ ቦታ ላይ ደግሞ ይሄ ተቀጣጣይ ጋዝ ይዘው ሁሉ ፖሊስ ጣቢያ ሁሉ ለማቃጠል መሞከር፣ እንደዚህ አይነት አላስፈላጊ እጅግ ህገወጥ የሆኑ ነገሮችን እያየን ነው። አዝማሚያዎችን እያየን ነው። እነዚህን አዝማሚያዎች ፖሊስ ዝም ብሎ የሚያየው አይሆንም። ህግ ወደ ማስከበር እንገባለን፣ ህግን እናስከብራለን። ማንም ሰው ጉልበተኛ ነኝ ብሎ በህዝብ ላይ፣ በህዝብ ተቋም ላይ፣ በሀገር ላይ፣ በሀገር ተቋማት ላይ፣ በመንግስት ንብረት ላይ፣ በህዝብ ንብረት ላይ ጉዳት ሲያደርስ ቁጭ ብለን የምናይበት ሁኔታ ሊኖር አይችልም። ህግን እናስከብራለን። ይሄን አውቀው ወጣቶቹ አንደኛ የአዲስ አበባ ወጣቶች እነሱ ማንንም የመከልከል ኃላፊነት ማንም አልሰጣቸውም። በህገወጥ መንገድ ወጥተው ከኦሮሚያ ወጣቶች ጋር መጋጨቱን ማቆም አለባቸው።
ከአሁን ሰዓት ጀምሮ ይህንን ማቆም አለባቸው። የኦሮሚያ ወጣቶችም ሰላማዊ በሆነ መንገድ ባንዲራቸው መስቀል ይችላሉ። ባለፈው ሌሎችም ኃይሎች ሲመጡ በተመሳሳይ የተገበረ ስለሆነ ይህንን እኛ አርማችሁ ይዛችሁ አትውጡ የሚል እንድምታ የለንም። የዲሞክራሲ ስርዓት እየጀመርን ያለ ነው። እዚህ ሀገር ለውጥ እያጣጣምን ያለ ነው። ይሄን ለውጥ ስርዓት ባለው መንገድ እንዲቀጥል ከተፈለገ ማንም የራሱን አርማ ይዞ ሰላማዊ በሆነ መንገድ እስከተንቀሳቀሰ ድረስ ምንም ጉዳት የለውም። አስፋልት ግን፣ የኤሌክትሪክ ፖሎች ግን የጋራ የህዝቦች የጋራ ንብረቶች ናቸው። እነዚህ ጋር ለመቀባት፣ የራስን አርማ ምልክት ለመቀባት መሞከር ትክክል አይደለም፣ ተገቢ አይደለም። ስለዚህ ይሄ ሀገር የህግ የበላይነት ያለበት ሀገር ነው። የኃላፊዎቻቸውም የሚገቡትም የተቃዋሚ የፖለቲካ አመራሮች የነበሩም ኃላፊዎቻቸውም ተመሳሳይ message ማስተላለፍ መቻል አለባቸው። ሲተገብሩት ደጋፊዎቻቸው የሚያደርጉት አቀባበል፣ የአቀባበል ዝግጅት በጣም እጅግ ሰላማዊ በሆነ መንገድ፣ የሌላውን ህዝብ ህልውና ሊጋፋ በማይችል መንገድ፣ የሌላውን ህዝብ ጸጥታ ሊነሳ በማይችል መንገድ ሊተገብሩት ይገባል። ይሄ ካልሆነ የህግ ጥሰት ነው። ከፖሊስ ጋር ይጣላሉ። ፖሊስ ደግሞ የህዝብን ሰላም፣ የህዝብን ደህንነት፣ የህዝብን ንብረት የመጠበቅ የማስጠበቅ ኃላፊነት አለበት፣ እርምጃ ይወስዳል። ስለዚህ ግልጽ መሆን አለበት።
አቀባበሉ በሰላም ተጀምሮ እንዲጠናቀቅ በእናንተ በኩልስ ምንድነው እየተደረገ ያለው የሚለውን አጠር አድርገው ይነግሩናል።
Well፣ በእኛ በኩል በቂ ዝግጅት አድርገናል። በሁሉም የጸጥታ ኃይሎች ባሳተፈ መልኩ ኮሚቴ አዋቅረን የሚመጡ አመራሮችንም በአግባቡ ተቀብለው ህዝቡ ተቀብሎ እንዲያስተናግዳቸው፣ ጸጥታቸው እንዲጠበቅ የማድረግ ስራ ሰፊ ስራ እየተሰራ ነው። ኮሚቴ አደራጅተን እየሰራን ያለ ነው በእኛ በኩል።
የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል እዚህ ስቱዲዮአችን ተገኝተው ማብራሪያ ስለሰጡን አመሰግናለሁ።
እኔም አመሰግናለሁ።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። በአሜሪካ Hurricane ፍሎረንስ የተባለው ከባድ ንፋሳማ ዝናብ ስለሚጥል አደጋው ሊደርስባቸው ይችላሉ ከተባሉ አካባቢዎች ዜጎች ለቀው እንዲወጡ ጥሪ ቀረበ። ንፋሳማው ከባድ ዝናብ ከፍተኛ ውድመት ሊያስከትል እንደሚችል ተተንብዮአል። ሰይፉ ገብረ ጻድቅ ተጨማሪ አለው።
ባለፈው ዓመት በተከሰተው Hurricane ሃርቬይ በተባለ አውሎ ነፋስ አሜሪካ 125 ቢሊዮን ዶላር የሚያወጣ የንብረት